ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው? የምንገናኘው በየትኛው ወር ነው? አልማዝ ምን ዕዳ ነው?
ዛሬ ትዝታችን በኢቢኤስ ከአራዶቹ መንደር ከቄራ ይገኛል። ቄራ ስትነሳ አልማዝዬ ሜዳ ሁሌም በእዝነ ሕሊናችን የምትሄድ ነች። በተለይ ቄራ ተወልደው ላደጉ አልማዝዬ ሜዳ ነፍስ ነች ይሏታል። አልማዝዬ ሜዳ እንደምትመለከቱት ከእግር ኳስ መጫወቻነቷ ባሻገር ማህበራዊ ፋይዳዋም ከፍተኛ ነው ይባላል። አልማዝዬ ሜዳ፣ አልማዝዬ ሜዳ ለመሆኑ ስያሜዋ ከምን መጣ? ታሪኳስ፣ ትዝታዋስ፣ ዘመኗስ ምን ይመስላል? ጥቂት ስለ አልማዝዬ ሜዳ ከታሪክ እንጨልፍና አከታትለን የአልማዝዬ ልጆች አልማዝ አልማዝዬ እያሉ ትዝታዋን ያወጓቸዋል።
አልማዝን አይቼ አልማዝን ሳያት ሶስተኛው አልማዝ ስትመጣ ድንገት።
አልማዝዬ የኔ ፍቅር እኔ ልምጣ ወይስ ልቅር አለኝታዬ የኔ ገላ።
አልማዝ አልማዜ እንዳይገባሽ ትካዜ አጫውችኝ በጊዜ።
አልማዜን እንዳይገባሽ ትካዜ
ቶሎ ድረሽ በነፍሴ።
አልማዜ እንዳይገባሽ ትካዜ ቶሎ ድረሽ በጊዜ። መድረሷ ነው የምንፈልገው።
አልማዝ አልማዝዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ሲደግምሽ ያምሻል።
የሸገሯ ቄራ ስትነሳ የቀለጠች የአራዶች ሰፈር ስለመሆኗ ምስክሮቿ እልፍ ናቸው። ቄራ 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 የሚለውን ታክሲ ተሳፍረን የጎተራ ማሳለጫን ተሻግረን ግራ ቀኟን እያማተርን በመስቀለኛ መንገድ ግርግሯና በሞተረኞቿ አጃኢበኛ ነዳድ እየተገረምን አንዳንዴም እየደነገጥን ሚሊዮናት ረብጣ ፈራንካ እንደ ጉድ በሚመዠረጡባት በበረት የሰንጋ ገበያዋ እየተደነቅን የሌለ የለም በሚባልበት የመኪና መለዋጫ የደራ ገበያዋ እየተገረምን ከበረት ደንብሮ ያመለጠን ፊጋ በሬ adventure ፊልም በሚመስል አስገራሚ ትዕይንት በሞተር ብስክሌት እየተከተሉ በገመድ ጠልፎ የመያዝ የቄራ ልጆች ብቻ መለያ የሆነውን ቲያትር በእጅጉ እየተደነቀን ከረዥሙ የቄራ ሰማይ ላይ ሆነን ቄራን ባየናት ጊዜ ለበርካታ ዘመናት የቄራ አራዶችና በኳስ ፍቅር የከነፉ የቄራ የኳስ አብዶኞች እንደ ቤተ ክርስቲያን ሁሉ ሰርክ የሚሳለሟትን ታሪከ ብዙሃን አልማዝዬ ሜዳን አገኘናት። የቄራ ልጅ ሆኖ ያሬድ ከበደን የማያውቅና አልማዝዬ ሜዳ ትዝታ የሌለበት የለምና በተለይ በውጭ ሀገር የሚኖሩ የቄራ ልጆች ስለ አልማዝዬ ሜዳ አውርተው አይጠግቡም ሲባል እንሰማለን። አልማዝዬ ከሰፈር ቡድን እስከ ክለብ፣ ከክለብም እስከ ብሔራዊ ቡድን ድረስ ተጫዋቾችንም አሰልጣኞችንም ጀባ ያለች የኢትዮጵያ የእግር ኳስ ስፖርት ታላቅ ባለውለታ ስለመሆኗ ታሪኳ ምስክር ነው። ለመሆኑ ለአልማዝዬ ሜዳ መጠሪያ ምክንያት የሆኑቱ እዚያው ሜዳው ላይ ነዋሪ የነበሩት ወይዘሮ ደስታ ነፍሳቸውን ይማረውና ፎቶግራፋቸውን እንኳ ለማግኘት ያደረግነው ብርቱ ጥረት ባይሳካልንም ወይዘሮ ደስታ ማን ናቸው? አልማዝዬስ ለምን ተባሉ? ሜዳዋስ ስለ ምንድር አልማዝዬ ተባለች? ይኸው ከባለ ታሪኮቹ የቄራ ልጆች አንደበት ትዝታን ስሙ።
አልማዝዬ የተባለበት ምክንያት እዚህ ጋር እሳቸው የሚኖሩበት አካባቢ ነው።
በታሪክ እንደሰማሁት ከሆነ ሀጂ ራመቶ የሚባሉ ሰውዬ የእሳቸው ነው።
በጭሰኝነት አሁን በአልማዝ የሚታወቁ ሴትዮ ስማቸው ሌላ ነበረ። እዚህ በጭሰኝነት እያረሱ
ስፋት የእርሻ ቦታ አድርገው ሲጠቀሙ የነበሩ ሴትዮ ናቸው።
ሴትዮዋ ወይዘሮ ደስታ ነበር የሚባሉት። ወይዘሮ ደስታ የአካባቢውን እናቶቻችንን በወቅቱ የቆንጆ መጠሪያ አልማዝዬ ስለነበረ አልማዝዬ እያሉ ነው የሚጠሩት።
ሁሉንም ሴቶች ባዩ ጊዜ አልማዝዬ ነው የሚሉት ሴትዮዋ።
ነይ አልማዝዬ፣ ነይ አልማዝ ቆንጆ ስለሚሉ
የሚያገኙትንም ሰው ሁሉ አልማዝዬ አልማዝዬ እያሉ ሲጠሩ።
የሰፈሩ ሰው ዳቦ ሳይቆርስ አልማዝዬ የሚለውን ስም ለሳቸው ሰጣቸው።
አልማዝዬ ማለት ጠይም፣
ጠቆር እና ረዘም ያለች ሴትዮ እንደሆነች እና ከውሾቿ ጋርና ከላሞቿ ጋር ራሱ እዚህ ግቢ ውስጥ ላሞች ሁሉ ነበረ። የማትለያይ ሴትዮ ነች።
ይህንን ሽቦ አጥር ሾልከን ነው እኛ ልጅ ሆነን ልንጫወት የምንገባው። ውሾች ነበራቸው።
ለመጫወት ሲመጡ ውሻ ትለቅባቸዋለች፣
እና ኳሱም እየነጠረ ወደዚህ በሚገባበት ሰዓት ላይ
ታባራቸዋለች እና በጣም ሲበዛ አልማዝዬ ኃይለኛ ነች። ሜዳው ዙሪያ ላይ እህሎ ሸንኮራ ምናምን የሆነ እንትን ትሰራለች።
አልማዝዬ ልጅ አልነበራቸውም። ሳይወልዱ ግን ከብደዋል። አሁን በመላው ዓለም ስማቸው አልማዝዬ በሚል ይሄ ሜዳ በአልማዝዬ ስም ስሙን ተክሎ እስካሁን ይኖራል። አሁን አንቱ ምልህ በፍቅር ሁሉም ሰው አልማዝዬ ነው አንቺ ተብሎ ነው የሚጠራው። ከፍቅር የተነሳና ከክብር የተነሳ ነውና ይሄ ሜዳ በአልማዝዬ ስም ተተክሎ ቀረ።
አልማዝ አልማዝዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ሲደግምሽ ያመሻል።
ጎፋ ካምፕ የሚባል አለ እዚህ ወታደሮች እግረኞች ምናምን የነበሩበት፣ እሱን ሁለቱ ቀበሌዎች በመነጋገር ከወረዳው ጋር ጉቶ ነበረ። ያንን ጉቶ አስነቅለው በትክክለኛ ዛሬ ያለበት አልማዝዬ ሜዳ ሜዳ እንዲሆን አድርገዋል። በወቅቱ የነበሩ የአካባቢ ሰዎችና ባለስልጣኖች ለወጣቱ ትኩረት ሰጥተው እና አልማዝዬ ባለታሪክ ሜዳ ነች።
ትልቁም ትንሹም አልማዝዬ ሜዳን እንደ እሳቸው የግል ሀብት የቆጠረና ብዙ ታሪክ የተሰራበት ቦታ፣ ፍቅር፣ አንድነት ያለበት።
ለኢትዮጵያ ስፖርት ትልቅ ውለታ የዋለ ሜዳ ነውና አልማዝዬ ትልቅ ስም፣ ትልቅ ዝና፣ ትልቅ ክብር ነውና ከሜዳ አልፏል። አሁን ከሜዳ አልፏል። የማህበራዊ ትስስራችን ነው። የአካባቢው ሰው እንዳይሉ ብሌን የሚያየው ሜዳ ነው። የሚወደው የሚያከብረው ሜዳ ነው። ልጆቹ ያድጉበታል፣ ጤና ይጠበቅበታል፣ ስፖርተኞች ይፈሩበታል እና ትልቅ ሜዳ ነው ለኛ።
አልማዝዬ ሜዳ ሲባል እነ ሟች እነ ደምሴ በሙሉ ያውቁታል። ብዙ ጋዜጠኞች መጥተው ጎብኝተውታል። ከ international ዳኞችም እነ አለም አሰፋ ሁሉ መጥተው ጎብኝተውታል።
አልማዝዬ ሜዳ እንግዲህ ያው ትልልቅ ወንድሞቻችን በጣም በርካታ ሰዎች ተጫውተው ያደጉባት ጥሩ መጥፎም ትዝታ ያላት ሰፈር ናት።
አልማዝ አልማዝዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ሲደግምሽ ያመሻል።
አልማዝዬ ሜዳ ላይ ብዙ ሰዎች ፈርተዋል። ሀገር የሚያስጠሩ ልጆች በስፖርት ብቻ ሳይሆን በኢንጂነር፣ በአርቲስት እነ ሰለሞን ቦጋለ፣ እነ ቢኒያም ወርቁን አልማዝዬ ያፈራቸው ናቸው። በኳስ ደግሞ ስትሄድ መሱድ አህመድ፣ አስራት መገርሳ የቅርቦቹ። ከዛ በፊት ወደኋላ ደግሞ ስትሄድ አልማዝዬ ሜዳ ያፈራቻቸው በክለብ ደረጃ ዮሐንስ አሰፋ አሁን አሜሪካን የሚገኘው፣ ግርማ በሬ የረዘነ በሬ ወንድም አሜሪካን የሚገኘው ከ national team እድሉን በማግኘት ወደ አሜሪካ ሄዱ። ብዙ ብዙ ብዙ።
እንግዲህ የአልማዝ ሜዳ document በጣም በርካታና ለሰፈር አይደለም ለሀገር ለአህጉር የሚበረከቱ በርካታ document ኦች አሉ። Document ኦቹ ዝም ብለው በአንደበት ከሚነገሩ ዝም ብሎ ከአባባል ውጭ ቢያንስ እንኳን የተወሰነ ወደ ሰነድ ብንቀይራቸው ጥሩም መጥፎም ነገሮችን አሁን ያለው generation ሊማርበት ይችላል ከሚል ግምት ተነስተን አልማዝ ሜዳ በጣም በርካታ ስፖርተኞችን ከድሮ ጀምሮ ያፈራች ሲሆን ከነዚህም ውስጥ እንደ ጌታቸው ካሳ እና አስናቀ ደጀኔ እና አስራት መገርሳ፣ መሱድ እንዲሁም የተለያዩ በርካታ ለ national team ሲጫወቱ የነበሩ ልጆችን እነ ሰብስቤ ሸገሬንም ጭምር በርካታ በ department ኣቸው ለይተናቸው ባላቸው hierarchy ለዚህ generation እያስተማርንበት ያለው ሁኔታ ነው። ሰው ከሰራ ከለፋ ብዙ ነገሮችን መድረስ ይችላል ብለን ስለምናስብ።
በዚህ ምክንያት ነው አሁን ታዳጊ ደግሞ የወጡ ወጣት ልጆች አሉ። ለምሳሌ ተመስገን ገብረ ኪዳን አሁን ካሉት የነ መሱድን የነ አስራትን ፈለግ፣ ሙሴ ገብረ ኪዳን፣ ምናለ በቀለ እነዚህ የመሳሰሉ ያፈሩ፣ ከቀድሞ ብሔራዊ ቡድን ተጫዋች መስፍን ቻይና አሰፋ ይባላል፣ ሰብስቤ ሸገሪ ከዚህ ሜዳ የፈሩ ልጆች ናቸው።
በ art ኡ ውስጥ እንግዲህ እነ ቢኒያም ወርቁ፣ እነ ሰለሞን ቦጋለ፣ እነ ምህረት አሰፋ ቤቢ፣ እነ ፍቃዱ አስራት እንዲሁም ደግሞ የመሳሰሉትን እነ ያሬድ በርካታ አርቲስቶች እንግዲህ በዚች ሜዳ ላይ ከኳስ በዘለለም እንግዲህ እውቀታቸውን እንዲሁም ደግሞ experience ኣቸውን share የሚያደርጉት ጥግ ላይ ተሰባስበው አልማዝ ሜዳ ላይ ስለሆነ አልማዝ ሜዳ እንግዲህ ለሀገራችንም ለ art ኡ ትልቅ አስተዋጽኦ አድርጋለች ብለን ነው የምናስበው።
ለምሳሌ ፍቃዱ ከበደ በጣም ቀልደኛ፣ የእሱን ቀልድ ለማዳመጥ ሰብሰብ ብለን ያው ለምሳሌ ሳይጫወት ሳይሰለፍ የቀረበት ቀን ለአንተ አንድ ነገር ይዞ መጥቶ ሰው በተሰበሰበበት ውስጥ ያስቅብሃል። ጎበዝ ነው።
አልማዝ ሜዳ ላይ እንግዲህ በ joke በጣም የሚታወቀው እንግዲህ ሰያ የሚባል ነው። እንግዲህ ሰያ በጣም እንግዲህ በኳስ ውስጥም በጣም ስሙ ገናና የሆነ ሰው ነው። ቄራ ተወልዶ ቄራ አካባቢ ላይ ያደገ ነው። ስፖርተኛውን በማዝናናት፣ አካባቢያችንን በማስደሰት፣ እንዲሁም ደግሞ ከዛም በዘለለ ሀዘን ቤት ገብቶ ራሱ ሀዘንን ማስቀየር የሚችል አቅም ያለው ልጅ ሰያ ይባላል። ያው ቀጥሎ ደግሞ ጸጋዬ ጠና የምትባላለች። ያው አልማዝ ሜዳ ነው እንግዲህ ተወልዳ ያደገችው። እሱም ደግሞ እንግዲህ ብዙን ጊዜ ለቀስተኛውን ወደ ደስታ የሚቀይር ትልቅ አቅም potential ያላቸው ልጆች ናቸው። እነሱ በጥሩ የሚታሰቡ ናቸው። ምናልባት ትልቅ ለዚህ ሜዳ ባለውለታ ተብለው ሊገመቱ የሚችሉ በንግዱ ማህበረሰብ ውስጥ በቄራ ልጅነት በሰዎች አስታራቂነት ትልቅ ስራ የሰሩ አሉ። እነሱ means እነ ማጄ፣ እነ ያሬድ፣ እንዲሁም ደግሞ እነ ጋሽ ነጎ ትልቅ ሰዎች አሉ። እነ ማሞ ቄራ ተወልደው በጣም በንግዱ ማህበረሰብ ውስጥ ትልቅ ስኬታማ ከሆኑ በኋላ፣ እነ ዳንኤል እሸቱ ትልቅ ስኬታማ ከሆኑ በኋላ ብዙ ነገሮችን ሰርተው በተለያየ መንገድ ለሀገራቸው ለሰፈራቸው መልካም የሚሄዱ ነው። ከዛ በመቀጠል በአሁኑ ሰዓት actively ለቄራ በበጎ ስራም በምንም እየሄደ ያለው ከድር ነው። ከድር እንግዲህ ብዙን ጊዜ እንደ ቄራ ብቻ ሳይሆን የዓለም ሕዝብ ቢያየው ቢረዳው ለእኛ role model ይሆናል ብለን የምናስበው ከድርን ነው።
ሌላ ከሰፈር ውስጥ እንደዚህ በቀልድ ብዙ ጊዜ ከሚታወቁት ውስጥ ስዩም ወይንም ሰያ ኳስ ሜዳ ላይ ከሚቀልዱ ሰዎች አንዱ እሱ ነው። ኢቢኤስ ላይ ያለው ምስግና መብራቱ ይመጣል፣ ያደገበት ሜዳ ስለሆነ።
ይመጣል። አሁንም
ከሱ የበለጠ ግን አብርሃም መብራቱ የኢትዮጵያ national team አሰልጣኝ አልማዝ ሜዳ training ሊያሰራ መጥቶ የቀድሞ ቀበሌ 42 መዝናኛ ውስጥ መጽሐፍ አውጥቶ ሲያጠና እሱን ለማየት መዝናኛ ውስጥ ገብተን ቁጭ ብለን እንመለከታለን። እሱ ሲያነብ ዛሬ የደረሰበት ዛሬ ትልቅ ስም ያገኘበት ደረጃ መነሻው አልማዝ ሜዳ ነው።
ሰውነት ቢሻው፣ ኢንስትራክተር አብርሃም እንዲሁም ደግሞ የተለያዩ በአካባቢያችን ላይ ትልቅ ስመጥር የሆኑ ሰዎች አሉ። ከነዚህ ጋር በተያያዘ ምንድነው ሰውነት ቢሻውም ኢንስትራክተር አብርሃምም ቄራ አካባቢ ጋር ነው በጣም participate እያደረጉ የነበሩት። አብሶ ኢንስትራክተር አብርሃም አሁን ለደረሰበትም ደረጃ ቄራ አልማዝ ሜዳ በጣም ትልቅ ባለውለታ ናት። ከኳስ ከመጫወት ጀምሮም እስካሁን ድረስ ባለው ነገር ላይ ከስልጠናው ጋርም በተያያዘ ትልቅ ውለታ እየዋለልን ለቄራ ባላባት ነው። እንዲሁም አልማዝ ሜዳ ለሱ እናቱ ናት ማለት ይቻላል። እነዚህ እንግዲህ አልማዝ ሜዳ ላይ በየኔ ፍቅር ወንድማማች ጤና ስፖርት ማህበር የውድድርና ስነስርዓት ሰብሳቢዎች ናቸው። አንድ አይነት ልብስ የለበሱበት ምክንያት ምንድነው? ሰዎች ወደ ሜዳ ሲመጡ ለሰዎች በንጽህና service መስጠት እንደሚችሉ ለማሳየት ያለው።
አልማዝ አልማዝዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ሲደግምሽ ያመሻል።
ተመልካቾች የአልማዝዬ ሜዳ ትዝታ እንደቀጠለ ነው። እንግዲህ ቄራ ስንገኝ አልማዝዬ ብቻ ሳትሆን ቄራ በራሷ ትልቅ ትዝታ ያላት አካባቢ መሆኗን ሁላችሁም ታውቃላችሁ። የቄራ ልጆች ደግሞ በፍቅራቸው የታወቁ ናቸው። በህብረታቸው፣ በአንድነታቸው ከጥንት ጀምሮ እስከነ ቢኒ ትውልድ ድረስ ከዛም በኋላ አሁን እስካለው ትውልድ ድረስ በህብረቱ፣ በአንድነቱ፣ በፍቅሩ የሚታወቅ ነው። አልማዝዬ ሜዳ ጉዳያችን ናት። ቢኒን ይኸው እዚሁ አልማዝዬ ሜዳ አገኘሁት። ስለ አልማዝዬ እንጫወት። ከየት እንጀምር? ከመነሻዋ እንጀምር። አልማዝዬ ለምን እንደተባለች?
አዎ፣ አልማዝ የተባለው እንግዲህ እንደሰማ ነው እዚህ ጋር ነበር ቤቷ። አልማዝ ሜዳ አካባቢ እንግዲህ የንግድ ሰፈርም ነው እንደምታውቀው፣ በረቱም አለ፣ የበሬ ንግድ አለ፣ ከእንደገና ሌላው ገበያዎችም አሉ። ከየት መጣህ፣ ማነህ፣ ምንድነህ የሚባል ጥያቄ የለም። በሚገርም ሁኔታ በቃ ሰርተህ የምታድርበት ነው። አንዱ የአራድነት መገለጫ ለሰው ክብር መስጠት ነው። ግልጽ ነው። እንግዲህ ተወልደን ያደግነው እዚህ ቦታ ላይ ነው። ከድሮ ጀምሮ በጣም የሚሰሩ ሰዎች ነግሰው ያሉበት ነው። ሰርተው ሀብታም ሚሊዮነር የሆኑ ልጆች አሉ። በተቸገረ ቁጥር ሰውን የሚረዱ እንደነ ከድር አይነት ሰዎች ሰው ችግር ሆኖበት መስጠት የማይደክማቸው።
አልማዝ አልማዝዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ሲደግምሽ ያመሻል።
በጎ የሚሰሩትን ሰዎች በየ level ኣቸው እያመጣን የተወሰነ ወደ documentation ከቀየርን soft copy ራሱን የቻለ website ከፍተናል። አልማዝ ሜዳ ሚል። እዛ ላይ አልማዝ ሜዳ ላይ የሚሰሩት ነገሮችም ሁሉ ሁሌ active እየተደረጉ የተረሳሱ ሰዎች፣ የተሸጋገሩ ሰዎች ካሉ አሁን ጥሩ active ላይ የሆነ ሰዎችን contact የሚያደርግበት condition፣ አንዱ በጎ ስራ ሲሰራ ደግሞ ከሌላው ጋር contact የምናደርገው ዞሮ ዞሮ ቴክኖሎጂ ስለሄደ የ documentation ዘመን ላይ ስለሆነን ያለንን ታሪክ ትልቅ ወንድሞቻችን አሉ። ይሄ የምስጋና cup ነው።
አልማዝዬም ሌላው ከኳስ ውጭ የአራዶች ሰፈር ነችም ትባላለች አይደለም?
የኳስ ፍቅር ያለው በሙሉ በእውነት ነው የምልህ።
እኛ አራድነትን ከፍቅር ጋር ነው፣ ከማህበራዊት ከትስስር ጋር ነው የምናየው። ያ ሲሆን አልማዝዬ ሜዳ ላይ ባይተዋር አትሆንም። ከየትም ነው ኳስ ውደድ፣ አብረህ አሳልፍ፣ ተጫዋት፣ ባይተዋር አትሆንም። ወዲያው ተግባብተህ ወዲያው ጓደኛ ትሆናለህ።
አዳዲስ የሚመጡ ነገሮች መጀመሪያ የሚያርፈው ቄራ ላይ። ለምሳሌ ማነው ደፍሮ በብስክሌት እየሄደ በሬ መጥለፍ ሲጀምር በብስክሌት ነበር። ከዛ ቀጥሎ ነው ወደ ሞተር የሄዱ። በአራድነት የሚታወቁ ለምሳሌ ነፍሱን ይማር ያሬድ ከበደ፣ ጌታቸው ከበደ፣ ማጄ ነፍሱን ይማር፣ እነ ንጉሴ ኩምሳን የመሳሰለ ያፈራ መሰለ መንግስቱ ከአልማዝዬ ሜዳ ነው። በየኔ ውድድር ላይ ተጋብዞ በጣም ኃይለኛ ኳስ ተጫዋች ነበር። ለ40 ቀበሌ ሲጫወት ከ42 ቀበሌ ጋር ነበረ የተጫወቱትና መሰለ 42 ቀበሌ ላይ ጎል ያገባና ረብሻ ይነሳል። በዛው የበረረ ከአልማዝዬ ሜዳ የሮጠ ሸሽቶ የገባው በረት ውስጥ ከቀድሞ ተጫዋች ዮሐንስ አሰፋ አለ፣ ግርማ በሬ አለ። ብዙ የቀሩ ስም ይሄ ነው ተብሎ እንትን ማይል በጣም ብዙ talent ያላቸውን ሜዳ ያፈራል።
ይሄ ሁለተኛው calendar ኣችን ያው እንግዲህ ቄራ አልማዝዬ ሜዳ በአመት ውስጥ አውደ አመት በደረሰበት ሰዓት ላይ ሁል ጊዜ የቄራ ልጅ ብቻውን አይውልም። የሚውልበትም ዋናው ነገር ምንድነው? ያጣ የተቸገረ ካለ የማልበስ የማብላት ፕሮግራሞች አሉን። ኳስ ሜዳ የሚመጣው ህዝብ ለኳስ ብቻ አይደለም፣ በጎ ስራዎችንም እያደረገ ስፖርተኛው እግረ መንገዱን ጥሩ ነገሮችን የሚያስተላልፍ የሚሄድ ስላለ።
እና የቄራ ልጆች ስንባል ያው የፍቅር፣ የሰላም፣ የአራዳ መገኛ ነው።
አንድ ታሪክ ላጫውት። እዚህ ሜዳ ላይ ስንጫወት ከ08 የሚባል ሳር ቤት አካባቢ ከዛ መጥቶ የሚጫወት ፍቃዱ ጌጡ የሚባል ጓደኛ ነው። በኳስ ተዋወቅን። ኳስ ይወዳል፣ ኳስ እንወዳለን። ከዛ ለቀበሌያችን ሊጫወት ፈለገ። ከ08 አመጣ ነው። ስናመጣው ከቤቱ መልቀቂያ አጽፎ ነው ከቀበሌ በዛን ዘመን ማለት ነው። እዚህ ስናመጣው ደግሞ የት ይመዝገብ፣ በማን ቤት ቁጥር ይመዝገብ ችግር ነበር።
እሺ።
ታምራት የሚባል እዚህ የቀበሌያችን ነዋሪ ኳስ ተጫዋች ትልቅ ሰው ነበር። ታምራት ቤት አስመዝግበ ነው በነፃ ዝውውር አመጣ ነው። የተከፈለው ክፍያ የጓደኝነት ፍቅርና ኳስ ብቻ ነው እና that much ትስስራችን ሰፊ ነው። እርድና መዚህ ነው።
ሁላችንም ተከባብረን ያደግንበት አካባቢ ነው። ዛሬ ድረስ ብዙ በህይወት ባይኖሩ እንኳን ወንድሞቻችን ዛሬ ድረስ ስማቸውን ለማስነሳት ለማስታወስ እያልን ነው እዚህ ቦታ ላይ game የምናደርገው። አሁን የቄራ ሳምንት የሚል እንትን አለን፣ ውድድር አለን።
መልካም።
በዛ ሰዓት ላይ በመካኒሳ በኩል አለ፣ ከመርካቶ ይመጣል፣ ከአቃቂ ይመጣል። ከሁሉም አካባቢ ላይ መጥተው ከ10 እስከ 12 እስከ 13 ቡድኖች ሁሉ ይጫወቱበታል። እና እነዚህ በሙሉ ምንድነው የሞቱት ጓደኞቻችን ማስታወሻ የቄራን ሳምንት ብለን ደግሞ የቄራ አንበሳ ከተመሰረተ እንግዲህ 68 አካባቢ የተመሰረተ ቡድን ነው። ፈርሶም ነበረ። እንደገና ደግሞ አቋቁመን ነው ዛሬ እዚህ ሜዳ ላይ የምናየው። ይሄንን ቡድን 68 ነው የተቋቋመው።
1968 ነው የተመሰረተው። Wow!
ሜዳው ከዛ በፊት የነበረ ነው። ቄራ አንበሳ ግን የተቋቋመው 68 ዓመተ ምህረት ላይ ነው።
ቀይ ለባሹ ነው የከኋላ የምናየው ቀይ ለባሹ ነው ቄራ አንበሳ።
አዎ ቀይ ለባሹ የቄራ ቴክኒክ ዳይሬክተር።
እርስዎ እዛ ላይ ቴክኒክ ምንድን ነው?
እኔ መጀመሪያ ኳስ ስጀምር ለሸራና ላስቲክ ነበር የምጫወተው።
እሺ።
ከሸራና ላስቲክ በኋላ ብሔራዊ ትንባሆ ድርጅት ነበር የምጫወተው።
አሃ
ስዩም አባተ የኔ አሰልጣኝ ነበር እና ከዛ በኋላ በዛው ወደ ፈጣን ቡድን ገባሁ።
አሃ አሃ
ፈጣን የሚባል ቡድን ነበር እና ያም ፈጣን ቡድን እየተጫወትኩኝ እያለሁኝ እንግዲህ እያደግኩ ሄድኩኝ። ከዚሁ ሜዳ የተነሳው ሰው ነኝ።
አሃ።
አልማዝዬ ሜዳ ነው። ሁላችንም ከአልማዝዬ ሜዳ ነው የምንነሳው። እንግዲህ ሜዳ ምንድነው? ከትምህርት ቤት ነው የሚጀምረው። ከዛ በኋላ በሰፈራችን ደረጃ ላይ የሚታወቀው የአልማዝዬ ሜዳ ነው። አልማዝዬ ሜዳ ላይ መዓት መዓት ልጆች አሉ።
የአልማዝ ወጣቶችን በአጠቃላይ እዚህ ቄራ ውስጥ ያሉ ወጣቶች ለኳስ ያላቸው ፍቅር፣ ለኳስ ያላቸው አክብሮት፣ ለሕዝብ ያላቸው አክብሮት ከጊዜ ወደ ጊዜ የዳበረና የተሻሻለ ስለሆነ አሁንም ወደፊትም የማመሰግናቸውና ትልቅ ቦታ ሊደርሱ የሚችሉ ወጣቶች የሚፈሩበት ስለሆነ በዚሁ እንዲቀጥሉ አስተያየት እንሰጣለን።
ክብር ናቸው፣ ፍቅር ናቸው። አሁንም ከሰው ጋር ተቀራርቦና እንትን ብሎ የሚኖሩ ሰዎች ናቸው።
እንግዲህ የአልማዝዬ ልጆች እስከ ዛሬ በተለያየ በጎ ስራ ውስጥ፣ መልካም ስራ ውስጥ፣ ጥሩ ስራ ውስጥ ያለፋችሁና እየሰራችሁ ያላችሁት እግዚአብሔር እድሜና ጤና ሰጥቶ ይህን ስራችሁን እንድታበዙት መልካም ስራ እንዲሆንላችሁ ነው። ይህ ሜዳችንን ወደ zonal ስቴዲየም ቀይረን role model ለሰፈር መሆን መቻል አለብን።
እትዬ አልማዝን እንግዲህ የምናነግስበት ራሱን የቻለ ስቴዲየም ወደፊት በጋራ ተባብረን መስራት መቻል አለብን እላለሁ። በጣም ወዳችኋለሁ።
እዚች አልሚዬ ሜዳ ላይ ያደጋችሁ ወጣት አዛውንት በሙሉ ትዝታችን በኢቢኤስ እዚህ ድረስ መጥቶ ስለ አልማዝዬ ታሪክ ስለጠየቀን እናንተም እንኳን ደስ ያላችሁ፣ ትልቅ ደረጃ ላይ ደርሳችሁ ለማየት ያብቃን። አመሰግናለሁ።
እነዚህን ወጣቶች በዚህ ደረጃ ይዛችሁ በእውነት ነው የምለው እዚህ አድርሳችሁ ቀላል ነገር አይደለም። ይሄ ማህበራዊ ኃላፊነትም ነው። ስፖርት መውደዳችሁ ብቻ አይደለም የሚታየው፣ ማህበራዊ ኃላፊነታችሁንም እየተወጣችሁ ነውና በእውነት በጣም ነው የማመሰግነው።
አልማዝ አልማዝዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ሲደግምሽ ያመሻል።
ቄራ ባለውለታዋን አትረሳም እግር ኳስ ቡድን ይላል። እንግዲህ ቄራ ባለውለታዋን አትረሳም የራሳቸው የሆነ ርዕስ ነው የሰጡት።
እዚህ ጋር አሁን እነ ረዘ ያለች እዚህ ጋር ይሄ
ይሄ ማን ነው? ረዘነ።
ረዘነ በርሄ ነው። ይሄ ረዘነ በርሄ ማለት ቤተሰቡ ሁሉ በኳስ ችሎታ ያበደ ነው። ውሻቸው ሁሉ ኳስ ይችላል። በነገራችን ላይ ከልቤ ነው የምነግርህ።
ሰምታችኋል። ውሻቸው ሁሉ ኳስ ይችላል።
ቤተሰቡ ነው። እህቱ ኳስ ትችላለች። ቤተሰቡ ሙሉ። ይሄ መስፍኔ ነው። መስፍኔ ነው፣ ማጄ ነው። ይሄ ከድር ነው። ከድር ማለት እንግዲህ በጣም የስራ ሰው ነው። በጣም ለወገን ደራሽ ምፍት ነው። በአካባቢያችን አዎ ትልቅ ክብር ሊሰጠው ራምቦ ነው።
ይሄ ራምቦ ነው ካልተሳሳትኩ። አዎ ራምቦ።
አልማዝዬ እንግዲህ እኔ ከሙያዬ ጋር በተያያዘ ይሄ የህዝብ አዳራሽ ማለት ነው። ለእኛ የቲያትር አዳራሽ፣ የፊልም አዳራሽ የሚሰጠን ትርጉምን ይሄ ደግሞ ለህዝብ የሚሰጠው ትርጉም አለ። ለሁሉም
አልማዝዬም ብዙም ተዘፍኖላታል ቢኒ
አልማዝ አልማዝዬ ሰው ሁሉ ይልሻል፣ ስምሽን እያነሱ ያሞጋግሱሻል የሚል ዘፈን አለ።
ስለዚህ አልማዝዬ ዋዛ አይደለችም።
አይደለችም።
መልካም። በአጋጣሚ ያገኘነው ቢኒያም ወርቁ ከአልማዝዬ ሜዳ ነበር። ቢኒ ክብረት ይስጥልን። በጣም ነው የምናመሰግን፣ በጣም ነው የምናከብርህም።
አልማዝ አልማዝዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ሲደግምሽ ያመሻል።
ተመልሰናል ተመልካቾቻችን። የአልማዝዬ ሜዳ ትዝታ ከቄራ ወደ ሀገር ፍቅር ይዞን መጥተዋል። ታዲያ ሀገር ፍቅር ቲያትር ተገኘን ስንላችሁ ከከያንያኑ አንዱ የሆነው ወንድማችን ፍቃዱ ከበደ የአልማዝዬ ሜዳ ያፈራው ነውና የአልማዝዬ ሜዳን ትዝታ ሊያወጋን እንሆ በዚህ አለን። ፍቄ፣ ወደ አልማዝዬ ሜዳ በትዝታ እንሂድ።
እንግዲህ አልማዝዬ አካባቢ ቄራ አካባቢ ተወልደ ጨዋ አለመሆን እና ኳስ አለመቻል ነውር ነው። ለምሳሌ ከአልማዝዬ ተነስተ እስከ 6 ቁጥር አውቶቢስ መያዣ እንደዚህ መንገዱን ይዘህ በዚህም ቤት በዚህም ቤት በዚህም ቤት ነው እና መንገዱን ይዘህ ስትሄድ እንትኑ ደስ ይላል። የሰው ሁኔታ ሁሉም ነው የሚያሳድግህ። በነገራችን ብዙ ጊዜ አውርቼው አልጠግበው። ከዚህ ቤት እንጀራ ይዘህ እዛኛው ቤት፣ ከኛ ቤት እንጀራ ይዘህ እነ ሀብታሙ ባርጊቾ ቤት ወጥ ለማምጣት ትመጣለህ። ከዚህ ቤት የሆነ ሚጥሚጣ ይዘህ እነ ረዘነ ቤት አምባሻ ሄደ ምናምን እንደዚህ ነው። ብዙ ልጆች የወጡበት ነው። አሁን ሜዳውን ስታይ አልማዝዬ አለ፣ ጋሞ ሜዳ አለ፣ ስፖንጅ ሜዳ አለ፣ ጃጃ ሜዳ አለ ምናምን። አብዛኛው ትምህርት ቤት ምናምን ተሰርቶበታል። ለምን ተሰራበት አይደለም ግን በተያያዥ ደግሞ ስፖርቱን የሚያጎለብቱ ደግሞ የሆኑ የሆኑ ነገሮች መሰራት ነበረባቸው።
አልማዝ አልማዝዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ሲደግምሽ ያመሻል።
ወደ ሜዳ ደግሞ ስትሄድ ነፍሳቸውን ይማር እነ ማጄን ታገኛለህ። ብዙ ታሪክ ያላቸው እነ ያሬድ፣ እነ ጌትነት፣ ትልልቆቹ እነ እንድሪስ የሚባሉ የኛ እነ ቱርኪ፣ እነ ዳንኤል አሰፋ፣ እነ ቼኑ የሚባሉ በብዙ ነገር ውስጥ በትምህርቱም በእውቀቱም በፖለቲካውም በምን ያለፉ አሁንም ያሉ በህይወትም የሌሉ ሰዎች ታገኛለህ። እና ያለፉት ደግሞ አሁን ያሉት ያስታውሷቸዋል። አሁን የያሬድ ዙር የከሌ የማጄ መታሰቢያ እየተደረጉ ሲደረጉ ከስር ከስር ያሉት የነሱ fault problem ኦቻቸው ምን ነበር፣ አሪፍ ነገራቸው ምን ነበር እየተባለ አሁን ድረስ በመተሳሰብ በአንድነት በፍቅር ሁሉም የሆነ የሚያድግበት ነው።
ግራ ቋንቋና አልማዝዬ ሜዳን ሲነገረን
አሁን ሚስጥራችንን እንዳትሰማ ከፈለግን በራግ በራግ ይባላል። ምን እንዳለን ራሱ አይገባም፣ ግን በግራ ነው፣ በቃ በግራ ነው። አሁን እኔ የራቄ ጅል ይነ ምን አልኩ? እኔ የቄራ ልጅ ነኝ ያልኩ። እኔ የራቄ ጅል እና አሁን በረት ብትገባ ከበረቱ ጀርባ ደግሞ ወንዝ አለ።
አዎ፣ እሺ፣ ራቄ ልጅ ነኝ።
አሁን እማታልቅ ምንጭ አሁንም አለች። ወንዟ ላይ ብረት አለች፣ የምንጯ ትቦ በሷ ላይ መሄድ ነው በእግርህ ወይ በበረባሶ ትሄዳለህ። በስሙን ያስይዘህ ነው የምትሄደው። ከዚህ ትነሳለህ፣ አልፈህ እነ ቶፊቅ ሰፈር ቶፊቅ የሚባል ኳስ ተጫዋች አለ፣ አሁንም አለ፣ በሌላ ስራ ላይ ነው። እዛ መሄድ እና በጣም አዝናኝ ነው የልጅነትም ነገር። ከወደክ ወንዝ ውስጥ ነው የምትወድቀው። አንዳንዴ ደግሞ አስገራሚው ነገር ምን መሰለ፣ ከቄራ የሚወጣ የከብት ፈርስ ምናምን አለ። እሱ ይሞላውና በቃ ከስር ውሃው ይሄዳል፣ ከላይ እንደ ስፖንጅ ዘለን ሁሉ ከዚህ ዘላሉ፣ ከዚህ ጋር አልዘልም፣ ከዚህ ጋር ዘላሉ፣ ከዚህ ጋር አልዘልም። ይሄ የሚሆነው ምንድን ነው? አልማዝዬ ኳስ ተጫውተህ ለመታጠብ ስትሄድ የትም ተራግጦ የትም እንትን ሲል ውሎ ደግሞ ውሃ ይላል እንዴ ስለምንባል ከዛ ከአልማዝዬ ትራገጣል። 46 ቦርዴ ቤት የሚባል አለ። እዛ ሄደ በቃ ለሰውነት ምናምን ሻሜታ ትጠጣለህ።
አልማዝ አልማዝዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ሲደግምሽ ያመሻል።
ለምሳሌ አልማዝዬ ሜዳ ላይ ስለ አንድነት፣ ስለ ሰላም፣ ስለ ፍቅር፣ ስለ መተባበር የተለያዩ ዝግጅቶች ሲዘጋጁ እነዚህ ልጆች እዛው ነው። ምክንያቱም 42 ቀበሌ የሚባል አዳራሽ አለ፣ እንደፈለግን ሰርተን ያደግንበት። 46 የሚባል አለ፣ እንደፈለግን ሰርተን ያደግንበት። ሌሎች ሌሎችም ቀበሌዎች አሉ። ስለዚህ እዛ ላይ ነው፣ እዛ ሰርተን መተን ነው አልማዝዬ እንደፈለግን ተጫውተ። አንድ ተዋናይ ደግሞ ያስፈልገዋል። አካሉ በስፖርት መታገዝ አለበት። ከእንደገና ደግሞ የአእምሮውም ነገር አለበት። ታላላቆቻችን ያግዙዋል። ለምሳሌ ነፍሱን ይማር ማጄ አይዟችሁ ይላል። ቢኒያም ወርቁ የጻፈው አንድ ድርሰት አለ። ምን መሰለ፣ አልማዝዬ ክረምት ክረምት ጭቃ ይሆናል። ጭቃ ሲሆን አልፈው ወደዛ ወደ ፉሪ ሄደው የሚጫወቱ ልጆች ነበሩ። ሰላም፣ ልማትና ትግስቱ የሚባሉ ጎበዝ ጎበዝ። እነዛ ሰዎች ደግሞ ክረምት ላይ ሳር ያሳድጉና ሜዳው ላይ በጋ ላይ አጽደው ነው የሚሸጡት። ስለዚህ የእኛ ሰፈር ልጆች እየሄዱ ሲጫወቱ ሲያባርሯቸው ሶስቱ ልጆች ወንዝ በልቷቸዋል። እና እሱን ታሪክ አሁን ነፍሱን ይማር ማጄ ተጽፎ አልቋል። ቆንጆ script ነው። እሱን ስለ መስራት ያስብ ነበር። የሜዳ ችግሮች ጋር በተያያዘ መንገድ እሱ ይሰራ ነበር እና ከያንያኖቹ ከአልማዝዬ ጋር በተያያዘ ምንም ነገር ሲኖር በአቅማቸው ማገዝ ይፈልጋሉ። ለምሳሌ የአልማዝዬ ሜዳ ቄራ አንበሳ ቡድን አለ። በሱ ጉዳይ የሆነ ነገር በተጠየክ ቁጥር እንዳቅማችን በሙያችንም ሆነ ባለን ነገር ለመርዳት እንሞክራለን። የሁላችንም እናት ናቸው። አልማዝዬ ማለት የሁላችንም እናት። ለምን ካልከኝ እንደው ተጠፋፍተ ተጠፋፍተ አልማዝዬ ሜዳ ትገናኛለህ። ህይወት ወደዛ ወደዛ አድርጋቸው አልማዝዬ ሜዳ የሆነ ኳስ አለ፣ የከሌ መታሰቢያ ከመሃል ለምሳሌ ንጉሴ ኩምሳ የሚባል ጎበዝ ኳስ ተጫዋች ነበር። በልጅነታችን የምንጣለው ነካውት፣ ጡንቻው በጣም ትልቅ ነው፣ ጎበዝ striker ነው። እኔ ነኝ ቀድሜ የነካሁት፣ እኔ ነኝ ቀድሜ የነካሁት በማለት ሁሉ እንጣላለን። ለምሳሌ የእሱ መታሰቢያ ላይ እንደዚህ ኳስ ሲገናኝ ሁሉም ይመጣል እና አልማዝዬ ሜዳ የሁላችንም እናት ነች።
መልካም፣ ከፍቃዱ ጋር የምንሰነባበተው አብረን ይሄን ፕሮግራሙን በመዝጋት ነው የሚሆነው። ግን ፕሮግራሙን ስንዘጋ አልማዝዬ የኔ ፍቅር የሚለው በጣም በዳንሱ ለየት ያለውን አልማዝዬ የተሰኘውን ሙዚቃ ጋብዘናችሁ ነው የሚሆነው። አልማዝዬ ሰፈር ያላችሁ አጠቃላይ የቄራ ልጆች ለትዝታችን በኢቢኤስ ላሳያችሁት ፍቅር፣ ክብር ከልብ ከልብ በጣም እናመሰግናለን። አዘጋጁ ዮናስ ከበደ፣ እንግዳዬ ደግሞ ፍቃዱ ከበደ፣ የአንድ አባት ልጆች ነበር። ፍቄ።
ውብ አይናማ ከእግር እስከ ራሷ